እኔ መሲ ቪዲዮ ስትለቅ፣ ማለቴ መሲ ቻናል ላይ ቪዲዮ ሲለቅ ሳይሰባበር ሳይሰባበር ቻናል ውስጥ ገብቶ ቪዲዮ ያየው እኔ አንደኛ ነኝ በበኩሌ። እንዴ እናንተ ምን ሆናችሁ ነው? አላበዛችሁትም? በዛ፣ በጣም በዛ ማለት ነው። ሁላችሁንም ሰላም ብያለሁ። እኔ አሁን ንፋስ ላይ ነው ያለሁት። አንዴ ወደ ብሬክስ ሄዳለሁ፣ አንዴ ደግሞ ወደ መሲ ሄዳለሁ፣ መልሼ ደግሞ prank ነው ላለሁኝ። እኔ በእናንተ ምክንያት ስራ መስራት አቅቶኛል። ሳምቡሳ እያረረብኝ ነው። አዎ ቡና ጥጄው ውሃውን ጨርሶ እያረረብኝ ነው። ቡና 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 ራሱ ጋህዋ ጋህዋ አልቀረም። እንዴ ምን ሆናችሁ ነው? ተጫወታችሁበት። ጢባ ጢቤን የተጫወታችሁብን እንዴ! አሁንማ በዛ። እኔ ራሱ ሰላማዊ ሰልፍ ልወጣ ነው። አበዛችሁት። ምን እየተካሄደ ነው? Prank ነው ከሆነ ለምንድን ነው ማትነግሩን? እኛ በጣም እንወዳችኋለን። ትዳራችሁ በዚህ መልኩ እኔ በበኩሌ ማለት ነው የእውነት ከእስር ቤት ስትወጡ በቃ ብዙ ነገር እማርባችኋለሁ ብዬ ነበር ያሰብኩት። ጭራሹንም ሌላ ታሪክ ውስጥ ገብታችኋል። Okay ገባችሁ። ሚዲያ የመጣችሁት መቼም ልንሸመግላችሁም ልንሸቅልባችሁም ነው አይደለ እንዴ? አሁን እኔ ከመሲ ቻናል ቪዲዮ ስጠብቅ፣ ከመሲ መልስ ስጠብቅ፣ መሲ ቻናል ላይ ግን የመጣው ሌላ ቪዲዮ ነው። አረ በህግ በህግ ግን እንተዛዘን፣ እንደው ለሸቃሊ ታስቡላት። እኔ YouTuber ነኝ፣ እጠቀምባችኋለሁ፣ ችግር የለውም። ግን ተመልካቾች አሉ መሲ ምን አለች ብለው ማለት ነው ግዛዝ የሆነ ሳህን ትተው ሻ ሰብረው እኔ እንዴት ሆኜ እንደገባሁኝ ራሴ ስለማቅ ነው። መሲ ምን አለች ብለው እንደዚህ ብሎ ሲሰሙ ማነው ያ ሰውዬው መጣና ድቅን ብሎ ያወራል። አቦ እባክህ ትንሽ አሳልፌ ላድምጥ ብዬ ሳሳልፍ ስለ app ያወራል። እንደው ምን በደል ናችሁ? የምር ምን እየተካሄደ ነው? Prank ነው ከሆነ በዛ። የእውነት ብሬክስ ማለት 300,000 ተከታይ ያለው ሰው ነው። ገብቷችኋል? 300,000 ተከታይ ያለው ሰው ነው። በቃ ህዝብ በሉት ህዝብ። የህዝብ ትዳር ሲበላሽ ቆሞ ማየት በጣም ያማል። ስለዚህ ያንን እየታገትን ነው እየታገልን ሳለ እናንተ ትቀልዱብናላችሁ። Prank ከሆነ የእውነት በዚህ ይቁም፣ ይብቃ። Prank ካልሆነ ደግሞ ከመሲ መልስ እንጠብቃለን። ሌላ ቪዲዮ ከመሲ መልስ እንጠብቃለን። እኔ አሁን ከመሲ መሲ ቪዲዮ ስትለቅ መሲ ቪዲዮ ለቀቀች ብዬ የያዝኩትን ግዛት ሳህን ትቼ ነው ቪዲዮ ያሰማለሁ። ሌላ ሰው ነው። ተው አትጫወቱብን። ወይስ መሲን አሽቀንጥራችሁ አወጣችኋት? ብሬክስ እና ሰውየው ማለት ነው። መሲን አስቀንጥራችሁ አውጥታችሁ ራሳችሁ ምናምን ጭዌ ጀመራችሁ እንዴ? ነገርየው ምንድን ነው? እኔ ግራ ገባኝ። ተንሳፍፌ ነው ያለሁት፣ ተንሳፍፌ ነው ያለሁት። እንዴ ብሬክስ ሲያለቅስ ብሬክስ አንጀቴን ቁርጥምጥምጥም አድርጎ በላኝ። መሲ ደግሞ እንደዛ አዝና ስታወራ እሷም አንጀቴን ቁርጥምጥም አድርጋ በላችኝ። መልሼ ደግሞ እነ ጉርሻ የሆነ ነገር ብለው ሲጽፉ ደግሞ አይ prank ነው እላለሁ። የሆነ ማኛም ደግሞ የሆነ ነገር ሲናገር prank ነው እላለሁኝ። እኔ እንዲህ የሆንኩት ተመልካች እንዴት ይሆናል? የእውነት ተመልካች እንዴት ይሆናል? ቻናል ከቀዘቀዘባችሁ ችግር የለውም እኮ ቀስ እያደረጋችሁ prank እርስ በርስ ስትደራረጉ ይመጣል፣ ጣጣ የለውም። ግን ይሄ ሁሉ ህዝብ ማተራመስ ምን ይሉታል? እባካችሁ ተመለሱ። ከተጣላችሁ ችግራችሁን ተነጋገሩ፣ ፍቱ። ሚዲያ ላይ ወጥታችሁ ስትናገሩ ሸቅሉብን፣ እኛም እንሸቅል እናንተም ሸቅሉ ማለት ስትፈልጋችሁ ነው አይደለ እንዴ? መቼም ሚዲያ by the way ግን መጥፎ ሰው እንዳለ ሁሉ ጥሩ ሰው አለ። ሚዲያ ላይ ጥሩ ሽማግሌም ልታገኙ ትችላላችሁ። በቃ ከመቶ አንዱ ማለት ነው። ግን እንደዛው ደግሞ እናባጭቃለን፣ እናፋታለን፣ እናጋባለን። በቃ ርር ነው እዚህ ሚዲያ ላይ ማለት ነው። ይሄን የመሰለ ዱቡዳ ዱቡዳ የሆነ ጮማ ወሬ ማለት ነው አምጥታችሁ ሚዲያ ላይ ተናገራችሁ፣ እኛም ሰራን። አሁን የምን ማስጠንቀቂያ ነው እንዴ? ባለቤቱ እኮ ሁለቱ ናቸው በጣም የተሳሳቱት። ሚዲያ ወጥተው መናገር አልነበረባቸውም። በውስጥ ችግራቸው መፍታት ነበረባቸው። አሁን ደግሞ እንትን እልካለሁ እንትን አትበሉ። በቃ እኔ አሁንም ቢሆን ይሄን ቻናል መልሱና ለመሲ መሲ መልስ ትስጥ። እውነት ነው ወይ ብሬክስን ክደዋለች ወይ? እውነት ነው ወይ? ልጅ ደብቃበታለች ወይ? እኔ የትላንትና እንባ ይፍረዳችሁ። ብሬክስ ሲያለቅስ ሽንኩርትም ተቀብቶ ይሆን አላቅም፣ ግን ብሬክስ ሲያለቅስ እኔም አልቅሻለሁ። መርሻዬ ያለቀሰ መሰለኝ። አንጀቴን በላኝ፣ አንጀቴን በላኝ። በቃ ብሬክስዬ ውይ የኔ ወንድም ብዬ።
ከሱ ጋር አለቀስኩ። እሱም ባይፈርዳችኋል። ቻናሉን መልሱላትና መሲ ትክክለኛውን መልስ ትስጠን። መሲ እውነት ይሄንን ነገር ካደረገችው አዎ ጥፋተኛ ናት። ደግሞ ማለት ነው ትላንትና ቪዲዮ በሰራሁት ላይ commenter ኦች መታችሁ ትሰድቡኛላችሁ እንዴ! እና ታዲያ ልጅን የመሰለ ነገር ደብቃበት እሱ ማለት እሱ እንዴት እንዲህ ሲያለቅስ እንዴት አስችሎኝ እሱን ምን ልበለው? አሳዘነኛ፣ በቃ አሳዘነኝ። እውነት ከደበቀች መሲ ጥፋተኛ ናት። ካልደበቀች ደግሞ እንደ ዱቡዳ አምጥቶ ከጣለባት ብሬክስ ጥፋተኛ ነው። ይህንን ነው እኔ የተናገርኩት። ለምንድን ነው የምትሰድቡኝ እንዴ? ለምን ምን አገባሽ ምናምን። እነሱ ለምን ሚዲያ ዩቲዩብ ላይ መጥተው ዘረገፉት? ቢያገባኝ ነው መልስ የሰጠሁት ማለት ነው። ስለዚህ በቃ አትሳደቡ። እኔ የመሰለኝን ተናገርኩኝ አይደል? እናንተም የመሰላችሁን ብሬክስን ደገፋችሁ okay፣ መሲን ደገፋችሁ okay፣ ተረዳችኋት። ባላችሁ እውቀት ባላችሁ ከእውቀታችሁ አንጻር መሲን ተረዳችኋል። እኔም ደግሞ መሲን ተረድቻታለሁ። መሲን እንደተረዳው ሁሉ ደግሞ ብሬክስን ተረድቻለሁኝ። የእውነት መሲ ይሄንን ነገር ካደረገች አዎ ጥፋተኛ ናት። እሷን እንደዚህ አፍቅራው ከእሱ ጋር ላለመለየት ይህንን ነገር ከደበቀች ብቻ አላቅም፣ ልጅ እንዳላት የተለያየ ምክንያት ሊኖራት ይችላል። ይህን ነገር ከደበቀች ይሄ አግባብ አይደለም። እሷ እሱን ላለማጣት ይሄን ነገር ብትደብቅም ትክክል አይደለም ነው ያልኩት። አይደለ እንዴ? ምንም ቢሆን ምንም ልጅ ተደብቆ አይቀርም። በቃ መናገር ነበረባት እውነት ከሆነ ማለት ነው። ይሄንን ነው እኔ የተናገርኩት። አሁን ግን እየተካሄደ ያለው እኛ ላይ ጢባ ጢቤ እየተጫወቱብን ይመስለናል። ወይም መሲ ቻናሏ ላይ ገብታ መልስ ትስጥ። በቃ አከተመ። አታፍኗት፣ ልጅቷን አታፍኗት። ሁለት ወንዶች አታፍኗት፣ ተዋት። ትውጣና ለብሬክስ መልስ ትስጠው። ይሄንን የደበቀችበት እውነት ከሆነ የደበቀችበት ምክንያት፣ ውሸት ከሆነ ደግሞ አይ ውሸት ነው ብላ ትበለን። እኛ ከየትም መንገድ እናገኛታለን። ሳባ ነገ መሲ ጋር ልትሄድ ነው፣ ከዛ እናገኛታለን። በቃ ተጣጥፏል ነገሩ ማለት ነው። ታው ብያቸዋል። የወሬ ነው። ምን ነው እንዴ? ስሜታዊ ሆኜ ነው። እና ቦጭቆ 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 ደፍቀው ደፋፍቀው መጨረሻ ላይ ማስጠንቀቂያ ይሰጠን። በቃ ለዛ ነው ስሜታዊ የሆንኩት። በመቀጠል ወደ ራሴ ስመለስ ብሬክስ እውነት ከሆነ የእውነት እግዚአብሔር አምላክ ልጅ እኮ የእግዚአብሔር አምላክ ጸጋ ነው። የእውነት ስንት መሃኖች ናቸው ልጅ አጥተው ሁሌ እግዚአብሔርን የሚለምኑት። አዎ ወልዳ መደበቋ ስህተት ቢሆንም ነገር ግን በቃ ታረቁ፣ ሁሉንም ነገር ተዉትና ታረቁ። የእውነት ከሆነ ነው እኔ ይሄንን ምለው፣ ታረቁ፣ ይቅር በላት። በቃ አንተ ልጅ አለ ያው ተናግራል። ያው ልዩነቱ አንተ ነግረህ አናግረህ አሳምነሃል፣ እሷ ደግሞ ያው ደብቃለች። ይህንን የደበቀችበት ምክንያት የራሷ የሆነ ምክንያት ሊኖራት ይችላል። ምናልባት የምታፈቅረውን አንተን ላለማጣት ብላ ይሆናል፣ አይታወቅም። ወይም ደግሞ የሆነ ነገር ብቻ የሆነ ሚስጥር ይኖራታል እና ተረዳት። ሚስትህ ናት። ገበናዋን ሚዲያ ላይ አታውጣ፣ አታውጣ ገበናዋን። ምክንያቱም ገበናዋን ብታወጣ ጀግና አትባልም። ገብቶሃል? ታፈቅራታለህ፣ ትወዳታለህ፣ ሮቤልን ወልደህባታል እና ገበናዋን በመሰብሰብ የቤትህን ሰላም መልስ። የእውነት የቤትህን ሰላም መልስ። ከማዕከላችሁ ያለው ሰውን አስወጡ፣ በቃ አስወጡ። ሌላው ደግሞ ለዮሴፍ መልእክት ማስተላልፈው ምንድነው? አስታርቃቸው፣ እባክህን አስታርቃቸው። የእውነት በቃ ይህንን ነገር ሁሉ ድርግምግምግም app ኡንም በስልኩ ድርግም አድርገህ፣ ይሄ app ነው ጉድ ያመጣው፣ app ኡንም ድርግም አድርገህ አስታርቃቸው ነው እምልህ። በቃ ጨርሻለሁ።